ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 18 ለጥቅምት በዛቲ ዕለት አዕረፈ ቅዱስ አባ ቴዎፍሎስ ሊቀ ጳጳሳት ዘሀገረ እስክንድርያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 18 በዚህች ቀን ለአባቶች ሊቃነ ጳጳሳት 25ኛ የእስክንድርያ ሊቀ ጳጳስ የከበረ አባት ቴዎፍሎስ አረፈ። ይህም አባት ንጉሥ ቴዎዶሲዎስ በነገሰ በስድስተኛው ዓመት ተሾመ። በወንጌላዊ ማርቆስም ወንበር 28 ዓመት ኖረ። በዘመኑ ብዙ መጻሕፍትን የተረጎመ ከእሳቸውም የወንጌላዊ ዮሐንስን ራእይና የሐዋርያው ጳውሎስን መልእክት የተረጎመ ዮሐንስ አፈወርቅ ተነሳ። ዳግመኛም ለደሴተ ቆጵሮስ ኤጲስቆጶስ የሆነ ኤጲፋኒዎስ ነበረ። በዘመኑም ሰባቱ ደቂቅ 372 ዓመት ከእንቅልፉ በኋላ ካንቀላፉ በኋላ ተነሱ። ይህም አባት የሐዋርያው ሊቀ ጳጳሳት አባ አትናቴዎስ ደቀ መዝሙር ነው። የቤተ ክርስቲያንንም መጻሕፍትና ሥርዓቱ ሁሉ እየተማረ በእርሱ ዘንድ አደገ። ከእርሱም በፊት የነበረ ሊቀ ጳጳሳት አባ ጢሞቴዎስ ባረፈ ጊዜ ይህ አባት በእስክንድሪያ አገር ላይ ሊቀ ጵጵስና ተሾመ። አዋቂና አስተዋይም ስለሆነ ስለ ፍቅር፣ ስለ ርኅራኄ፣ ከንስሐ በፊት ሥጋውና ደሙን ከመቀበል መጠበቅ ስለሚገባ፣ ስለ ሙታን መነሳት እና ስለ ኃጥእ ስለተዘጋጀ ዘላለማዊ ስቃይ፣ ሌሎችንም ጠቃሚ የሆኑ ድርሳናትንና ተግሳጻትን ደረሰ። ቅዱስ ቄርሎስም ለዚህ አባት ቴዎፍሎስ የእህቱ ልጅ ነው። እርሱም በበጎ አሳደገው፣ የቤተ ክርስቲያንንም ትምህርት አስተማረው። ከዚያም በኋላ ወደ አባ ሰራቢዮን ላከው። አባ ሰራቢዮንም መንፈሳዊ ተግባርን ሁሉ አስተማረው። በአትናቴዎስም ዘመን አስቀድሞ እንዲህ ሆነ። በጎ ዘመን ባገኘ ይህንን ኮረብታ ባስጠረኩት ነበር። ለክብሩ ለመጥምቁ ዮሐንስና ለነቢይ ኤልሳዕም ቤተ ክርስቲያን በሠራው ነበር ሲል ይህ አባት ቴዎፍሎስ አባ አትናቴዎስን ይሰማው ነበር። በሹመቱ ወራትም ይህን ነገር አስታውሶ የሚያዝንና ክብር ይግባውና ወደ ጌታችን የሚጸልይ ሆነ። በዚያም ወራትም በኋላ ብዙ ገንዘብ ትቶላት የሞተ አንዲት ባለጸጋ ከሮሚ አገር መጣች። ሁለት ልጆቿንም ከእርሷ ጋር አሉ። ሊቀ ጳጳሳት አባ አትናቴዎስንም ሲያዝን አየችውና ክቡር አባት ሆይ ምን ያሳዝንሃል? አለችው። እርሱም ብዙ ወርቅ በዚህ ኮረብታ ውስጥ እያለ ድሆች ይራባሉ እና አላት። እርሷም አንተ ስለ እኔ ጸልይ እኔም አስጠርገዋለሁ አለችው። ይህንንም ብላ ያን ኮረብታ አስጠረገችው። በውስጡም በድንጋይ ሰሌዳ እያንዳንዱ የተከደኑ ሶስት ሳጥኖችን ተገለጡ። በላያቸውም ቴዳ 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 የሚል ተጽፎባቸዋል። አባ አትናቴዎስም ባየው ጊዜ በመንፈስ ቅዱስ ምስጢራቸውን አውቆ ቴዳ ማለት የጌታ ስም ነው፣ ይህም ለድሆች ይገባል አለ። ሁለተኛውም ቴዳ የንጉሥ ቴዎዶሲዎስ ንጉሥ ነው። ሶስተኛውም ቴዳ ቴዎፍሎስ ማለት ነው። የእኔ ገንዘብ ስለሆነ በዚህም አብያተ ክርስቲያናትን እሰራለሁ አለ። እሊህም ሳጥኖች በመቄዶንያዊው ፊልጶስ እጅ በንጉሥ እስክንድር ዘመን እንደተቀበሩ የዘመን ቁጥር ተገኘ። እርሱም 700 ዘመናት ነው። ከዚህም በኋላ ያን የወርቅ ሳጥን ለንጉሥ ቴዎዶሲዎስ ላከለት። ለዚያም የወርቅ መዝገብ አስረድቶ ቦታውን መጥቶ እንዲያይ አሳሰበው። እርሱም በመርከብ ተጭኖ ወደ እስክንድርያ አገር መጥቶ ሁሉንም አየ። የዚያም ወርቅ እኩሌታ መለሰለት። አባ ቴዎፍሎስም ብዙዎች አብያተ ክርስቲያንን ሰራ። አስቀድሞም በቅዱሳን በመጥምቁ ቅዱስ ዮሐንስ እና በነቢይ ኤልሳዕ በስማቸው ቤተ ክርስቲያን ሰራ። ስጋቸውንም ከእስራኤል አገር አፍልሶ አምጥቶ በውስጧ አኖረ። እሷም የታወቀች ናት፣ ዴማስ በሚባል ቦታ። ሁለተኛም በእመቤታችን በቅድስት ድንግል ማርያም ስም በሀገሩ ምስራቅ በኩል ስራ ሰራ። ከዚህ በኋላ በሊቀ መላእክት ሩፋኤል ስም በደሴት ውስጥ ሰራ። ሌሎችንም ብዙዎች አብያተ ክርስቲያናትን አሳነጸ። ንጉሱም አብያተ ክርስቲያናትን ለመስራት ያለውን የሊቀ ጳጳሳቱን ፍቅር አይቶ በግብፅ ሀገር ያሉትን የጣዖታት ቤቶችን ሁሉንም ሰጠው። እርሱም ተቀብሎ አፈረሳቸውና በቦታቸው አብያተ ክርስቲያናትና የእንግዶች ቤቶችን ሰራ። ሁለተኛ ምድራቸውን ሁሉ ሰጠው። ይህም አባት ቴዎፍሎስ የክርስትና ጥምቀትን በሚያጠምቅ ጊዜ የብርሃን በትረ መስቀል በሚጠመቁ ላይ በመስቀል ምልክት ሲያማትብ ያይ ነበር። ይህ አባት ቴዎፍሎስ እና ንጉሥ ቴዎዶሲዎስ ልጆች በሆኑበት ጊዜ ሁለቱም በአንዲት ሌሊት አንዲት የሆነች ራእይን እነርሱ እንጨቶች እንጨቶች እንደሚለቀሙ አዩ። ከእነርሱም አንዱ ንጉሥ እንደሚሆን ሁለተኛውም ሊቀ ጳጳሳት እንደሚሆን ያችን ራእይ ተረጎሟት። እንዲሁም ሆነ። ይህ አባት ቴዎፍሎስ ሊቀ ጵጵስና በተሾመበት በመጀመሪያይቱ ዓመት ንጉሥ ቴዎዶሲዎስ ሃይማኖትን እናስተምራለን የሚሉ ሁሉ ሃይማኖታቸውን በመጽሐፍ ጽፈው ወደ እርሱ እንዲያቀርቡ አዘዛቸው። እንዳዘዛቸውም አደረጉ። ከዚህም በኋላ ንጉሡና ሊቀ ጳጳሳቱ ተነስተው እነዚያን ጽሑፎች በመሠዊያው ላይ አድርገው ወደ እግዚአብሔር ጸለዩ። ጌታም ወልድ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል ነው ብለው ከሚታመን በቀር ከውስጣቸው በቀናች ሃይማኖት የጸና እንደሌለ ገለጠላቸው። በዚያም ጊዜ እሊህን የመናፍቃን መጻሕፍት እንዲያቃጥሏቸው እነዚያንም መናፍቃን ከሚገዛቸው አገር እንዲያሳድዷቸው ንጉሥ አዘዘ። ዮሐንስ አፈወርቅም መጻሕፍትን ማንበብ እና መመርመር ያበዛ ነበር። ስለዚህም የአውጋሪዎስን መጻሕፍት አወገዘ። ያወግዙ ዘንድም ወደ እስክንድሪያ ሊቃነ ጳጳሳት ወደዚህ አባት ወደ ቴዎፍሎስ፣ ወደ ቆጵሮስ ኤጲስቆጶስ፣ ወደ ኤጲፋኒዎስ፣ ወደ ኤጲስቆጶሳት ሁሉ በየሀገሩ ላከ። ከዚያም በኋላ መልካም ጉዞውን ፈጸመ። በፈጸመ ጊዜ እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቴዎፍሎስ ድልዎ ዘተረክበ በመንበረ ማርቆስ ይንበር ድኅረ አትናቴዎስ ሰከበ በመንፈስ ቅዱስ ሎቱ ከመ አእምሮ ተውህበ ይሬኢ ለእለ አሐዱ ጊዜ ያጠምቅ ሕዝበ እንዘ በትረ ብርሃን የኀትም ከዊኖ ማዕተበ። በዚህችም ቀን ክርስቲያኖች ባሳደደ በመኮንን አስቅልጵያኖስ ዘመን የከበረ መነኮስ ሮማኖስ በሰማዕትነት አረፈ። ይህም ቅዱስ የክርስቲያን ወገኖች መኮንኑ እንዳሳደዳቸው በሰማ ጊዜ ከቀሳውስት እና ከዲያቆናት ጋር የክርስቲያን ወገኖችን ሁሉ በአንድነት ሰበሰባቸው። ስለ ክርስቲያኖች ሃይማኖትንም መክሮ አጸናቸው። አስቅልጵያኖስ ይህንን ሰምቶ እንዲያመጡት አዘዘ። በፊቱም በቆመ ጊዜ አስቅልጵያኖስ በወገን የከበርክ ሮማኖስ አንተ ነህን? አለው። ቅዱሱንም የወገን ክብር ምን ይጠቅመኛል? ክብሬ ግን ክርስቶስ ነው ብሎ መለሰለት። መኮንኑም ሰምቶ እንዲሰቅሉት እና ጉንጮቹን ይሰነጠቁ ዘንድ አዘዘ። ጉንጮቹንም ሲሰነጣጠቁ ምንም አልተናገረምና መኮንን ትዕግስቱን አደነቀ። በዚያም ጊዜ ሮማኖስ መኮንኑ እንዲህ